ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሐሙስ ጥር 26 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቁም እናደርጋችሁ። 2.2 ቢሊዮን ብር ወጥቶበት ታደሰ የተባለው የአዲስ አበባ ማዘጋጃ ቤት በተመለከተ ከእስር የተፈቱት የባልደራስ ፓርቲ አመራሮች እነ እስክንድር ነጋ ወደ ከንቲባዋ አምርተው ነበር። አስገራሚ ጉዳይም ገጥሟቸዋል። እነሱ አስገራሚ ጥያቄዎችን አንስተው ነበር። ሙሉ መረጃውንም ይዘነዋል፣ ሰሙታላችሁ። የእነ ስብሐት ነጋ እንዲፈቱ የተደረገበት ከህወሓት ጋር በተያያዘ ነው ሲሉ አንድ የመንግስት ከፍተኛ ባለስልጣን ተናግረዋል። ማናቸው? ከእስር መፈታት ውስጥ እንዴት ከህወሓት ጋር ተገናኘ የሚለውንም በተመለከተ ዜናችን የሚያደርሳችሁ መረጃ ይኖራል። አነጋጋሪው የአባ ገዳዎች ግድያ ከኦነግ ወደ ኦሮሚያ ፖሊስ መዞሩን ተከትሎ የኦሮሚያ ፖሊስ ዛሬ ምላሽ ሰጥቶበታል። ጉዳዩ በእጅጉ አስደንጋጭ ነው። ይህንንም በተመለከተ ዜናችን የያዘው ሰፋ ያለ መረጃ አለ። እነዚህ ሌሎች መረጃዎችንም በዜና ቆይታችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ከሳምንታት በፊት መንግስት እነ ስብሐት ነጋን የፈታበት ዋነኛ ምክንያት ህወሓት የሚነዛውን የሐሰትና የጥላቻ ፕሮፓጋንዳ በርህራሄ ለማርከስ ታስቦ ነው ሲሉ የፍትህ ሚኒስቴር ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ መናገራቸውን አምባ ዲጂታል ባሰራጨው ዘገባው አመላክቷል። ሚኒስትሩ የግለሰቦቹ መለቀቅ ህወሓት በሀገርና በመንግስት ላይ እያደረሰ ነው ያሉትን ጫና ለማቃለል ያለመ መሆኑንም ጨምሮ መጠቆማቸውን ይኸው ዘገባ ጨምሮ አመላክቷል። የፍትህ ሚኒስትሩ ይህንን የተናገሩት የመስሪያ ቤታቸውን የ6 ወር የስራ ክንውን ለሕዝብ ተወካዮች ምክር ቤት አቅርበው ከአባላቱ ለቀረበላቸው ጥያቄ ምላሽ በሰጡበት ዕለት መሆኑንም ዘገባው ጨምሮ አመላክቷል። በጉዳዩ ላይ ሰፋ ያለ ማብራሪያ የሰጡት ሚኒስትሩ በአጠቃላይ በሶስት መዝገቦች ጉዳያቸው በሕግ ሲታይ የነበሩ ግለሰቦች ክስ መቋረጡን አስታውቀዋል። ከመዝገቦቹ መካከል በተለይ ከነጀዋር መሐመድ ጋር በተያያዘ በሁለት መዝገቦች የተከሰሱ ሰዎች ክሳቸው የተቋረጠው በኢትዮጵያ ስር እየሰደደ መጥቷል ያሉትን ቅራኔና አለመግባባት ለመፍታት የታሰበ ሀገራዊ ምክክር አካታች ሆኖ ለኢትዮጵያ ዘላቂ ሰላምና ጥቅም እንዲያመጣ ታሳቢ በማድረግ ነው ሲሉ የተናገሩ መሆኑ ታውቋል። ሚኒስትሩ በዚሁ ማብራሪያቸው ከወቅታዊ የሀገሪቱ ሁኔታ ጋር ተያይዞ ከ10 ሺህ የሚልቁ ግለሰቦች በተለያዩ ወንጀሎች መታሰራቸውን ጠቅሰው ፍትህ ለማምጣት ማሰርና መቅጣት ብቻውን በቂ ነው ብለን አናምንም ብለዋል። አያይዘውም የሽግግር ፍትህን ተግባራዊ ማድረግ ለኢትዮጵያ ዘላቂ ሰላም ወሳኝ መሆኑን ጠቅሰዋል። የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ በተነሳ ግርግር የታሰሩት እነ ጀዋር መሐመድና አቶ እስክንድር ነጋን ጨምሮ የቀድሞዎቹ የህወሓት አመራሮች ከእስር የተለቀቁት ታህሳስ 29 ቀን 2014 ዓ.ም ነበር። የባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮች እስክንድር ነጋና ስንታየው ቸኮል በ2.2 ቢሊዮን ብር ወጪ ታድሷል የተባለውን የአዲስ አበባ ማዘጋጃ ቤተ ህንፃን በተመለከተ ከዚህ ዙሪያ ጋር በተያያዘ ጥያቄ አለን በማለት ወደ ማዘጋጃ ቤቱ ማምራታቸው ታውቋል። በዚህም ሁለቱ አመራሮች ሁለት ጥያቄዎችን ይዘው ወደ ማዘጋጃ ቤቱ ያመሩ መሆኑንም ራሱ ባልደራስ ካሰራጨው መረጃ መረዳት ተችሏል። አንደኛው በእነ እስክንድር የቀረበው ጥያቄ ለእድሳት ብቻ ሳይሆን አዲስ ህንፃ ለመገንባትም ቢሆን እጅግ የተጋነነ የሆነውን 2.2 ቢሊዮን ብር ለምን ምን አገልግሎት እንደዋለ ዝርዝር መረጃ ለህዝብ ይፋ ይሁን የሚል መሆኑ ታውቋል። ሌላኛው ወይንም ሁለተኛው ጥያቄ ደግሞ በእድሳት ሰበብ የታሪካዊው ህንፃ ቅርጻዊ ገጽታ የጠፋ በመሆኑ መስተዳደሩ ማብራሪያ እንዲሰጥና ወደ ነበረበትም ይመልሰው የሚል መሆኑንም ይኸው የባልደራስ የለቀቀው መረጃ ያመላክታል። እነዚህን ጥያቄዎች እስክንድር ነጋና ስንታየው ቸኮል ትናንት ረቡዕ ጥር 25 ቀን 2014 ዓ.ም የከንቲባዋ ጽሕፈት ቤትን በቢሮ ተገኝተው የጠየቁ መሆኑ ታውቋል። ሆኖም ጉዳዩ በቀጥታ የሚመለከታቸው የስራ ኃላፊ የጥያቄዎቹን መልስ አዘጋጅተው እንደሚጠብቋቸው በመንገር ለዛሬ ሐሙስ ጥር 26 ቀን 2014 ዓ.ም ከቀኑ በ8 ሰዓት ተኩል በከንቲባዋ ጽሕፈት ቤት እንዲገኙ ቀጠሮ ተሰጥቷቸው እንደነበረም ይኸው መረጃ ጨምሮ አመላክቷል። ይሁንና ሁለቱ የባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮች በተያዘላቸው ቀጠሮ መሰረት ወደ ማዘጋጃ ቤቱ ቢያመሩም በርከት ያሉ የማዘጋጃ ቤት ግቢ ጠባቂ ወታደሮች በር ላይ ከልክለው የመለሷቸው መሆኑን ከባልደራስ የተገኘው መረጃ ጨምሮ አመላክቷል። ታሪካዊና እጅግ ግዙፉ የአዲስ አበባ መስተዳድር ተገንብቶ የተመረቀው በዘውዳዊ አገዛዙ በዘመነ ኃይለ ሥላሴ በ1957 ዓ.ም ነው።
በወይዘሮ አዳነች አቤቤ የሚመራው የአዲስ አበባ መስተዳደር በአብይ አህመድ የሚመራውን የፌዴራል መንግስት ቅርሳችንን በላጲስ እያጠፉት ነው፣ ይህ መታወቅ አለበት፣ መቆምም አለበት ሲሉም እስክንድር ነጋ ተናግረዋል። ሕጉ ግልጽ ድንጋጌ እንዳለው የገለጸው እስክንድር ነጋ እድሳቱ በቅርጽና ግንባታ አዋጆች መሰረት መፈጸም እንደነበረበትም አመላክቷል። አንድ ሰው ጠቅላይ ሚኒስትር ወይንም ከንቲባ ስለሆነ እንደ ግል ቤቱ እየመጣ ማፍረስ የለበትም ሲሉ ማብራሪያ ሰጥተዋል። ከዚሁ ጋር በተያያዘን በርካታ ጥያቄዎች እየተነሱ ቢሆንም በከተማው መስተዳደር በኩል እስካሁን ድረስ ጉዳዩን በተመለከተ በዝርዝር ስለ ወጪውም ሪፖርት የቀረበ ማብራሪያ አንዳችም የለም። የኢትዮጵያ ሰብአዊ መብቶች ኮሚሽን የከረዩ የአባ ገዳ አባላት በኦሮሚያ ክልል መንግስት ጸጥታ ኃይሎች ከሕግ ውጭ ስለመገደላቸው ያደረገው ምርመራ ተከትሎ የተፈጸመውን ግድያ በተመለከተ ማጣራት መጀመሩን የኦሮሚያ ፖሊስ በዛሬው ዕለት አስታውቋል። ግድያው እጅግ አነጋጋሪ ግድያ ነው። ከዚህ በፊት ቀደም ብሎ ከአባ ገዳዎቹ ግድያ ጋር በተያያዘ በመንግስታዊ ሚዲያዎች ሲሰራጭ የነበረው ግድያውን ኦነግ ሸኔ እንደፈጸመው ተደርጎ ነበር። ሆኖም የኢትዮጵያ ሰብአዊ መብቶች ኮሚሽን ቦታው ድረስ በመሄድ አካሂጃለሁ ባለው ምርመራና ማጣራት ግድያው በኦነግ ሸኔ ሳይሆን በኦሮሚያ የጸጥታ ኃይሎች እየተፈጸመ ነው በማለት ነበር በትላንትናው ዕለት የምርመራ ውጤቱን ይፋ ያደረገው። በዚህ ዓመት ህዳር መጨረሻ ላይ የከረዩ አባገዳን ጨምሮ 14 የገዳ አባቶች መገደላቸው ነው የታወቀው። ኮሚሽኑ ከ2 ወራት በፊት የተከሰተውን ግድያ ተከትሎ ባደረገው ምርመራ ከግድያው ቀደም ብሎ በአካባቢ በርካታ የኦሮሚያ ክልል ልዩ ኃይልና መደበኛ ፖሊስ አባላት በታጣቂዎች መገደላቸውን ማመላከቱን በርካቶችንም አስደንግጧል። ኮሚሽኑ በሰዎቹ ግድያ ላይ በሰበሰባቸውና ባገናዘባቸው ማስረጃዎች መሰረት 14 የከረዩ የሚችሌ ገዳ አባላት በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደውና የአካባቢው አስተዳደር ሰዎች ባሉበት ጭካኔ በተሞላበት ሁኔታ በጥይት ተመትተው ተገድለዋል ነው ያለው። ይህ ግድያ ከህግ ውጭ የተፈጸመ ግድያ ስለመሆኑ በምክንያታዊ ሁኔታ አሳማኝ ሆኖ እንዳገኘው ኮሚሽኑ በሪፖርቱ ማመላከቱ የሚታወስ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን የግድያ ሪፖርቱን በትላንትናው ዕለት ይፋ ያደረገው ግድያውም እንዴት እንደተፈጸመ ጭምር በማብራራት ነው። የገዳ አባላቱ ከመገደላቸው አንድ ቀን ቀደም ብሎ ማለትም ህዳር 21 ቀን 2014 ዓ.ም ከክልሉ ከዞኑና ከፈንታሌ ወረዳ የተውጣጡ የጸጥታ ኃይሎች ወደ ፈንታሌ ወረዳ የተለያዩ ቀበሌዎች በመሄድ ውይይትና ቅኝት የነበረ መሆኑንም ሪፖርቱ ያመላክታል። ከዚህ በኋላ የጸጥታ ኃይሉ አባላት ከአካባቢ ሲመላለሱ ማንነታቸው ባልታወቁ ታጣቂዎች በደረሰባቸው ጥቃት 11 የኦሮሚያ ልዩ ኃይል አባላት መገደላቸውንና በ9 አባላት ላይ ጉዳት ደርሶ እንደነበር በኮሚሽኑ ሪፖርት ላይ ተመላክቷል። 11ዱ የኦሮሚያ ፖሊስ አባላት በተገደሉ በቀጣይ ቀን ህዳር 22 ቀን 2014 ዓ.ም እኩለ ቀን አካባቢ ከ100 ያላነሱ የኦሮሚያ ልዩ ኃይልና የመደበኛ የፖሊስ የደንብ ልብስ የለበሱ የጸጥታ ኃይሎችም የገዳ አባላቱ ሰፍረው ወደሚገኙበት ቦታ መምጣታቸውን የዓይን እማኞች ለኮሚሽኑ ተናግረዋል። የ16ቱን ሰዎች ቡድን ወደ ጨቢ አኖሌ ጫካ ከወሰዷቸው በኋላ በረድፍ እንዲተኙ ተደረገ። በመጨረሻም የሚገደሉበት ሰዓት እየደረሰ እንደሆነ ተነገራቸው። ለእያንዳንዳቸው ገዳዮችም ተመደቡ። ከ12 ሰዓት በኋላ እንዲገድሏቸውም ትዕዛዝ ተሰጣቸው። ከዚህ በኋላ ኢሰመኮ አባገዳ ከድር ሐዋስን ጨምሮ በስም የሚጠቅሳቸው 14 ሰዎች በሆዳቸው እንደተኙ መገደላቸውንና ሁለት ሰዎች ደግሞ ከተኙበት ተነስተው ወደ ጫካ በመሮጥ የተተኮሰባቸው ማምለጣቸውን ገልጸዋል ይላል። ይህ ሪፖርት እንዳወጣው በርካቶች በግድያው ደንግጠዋል። መንግስት ባለበት ሀገር እንዴት እንደዚህ አይነት ተግባር ይፈጸማል በማለትም ጠይቀዋል። ከጉዳዩ ጋር በተያያዘም በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ የተፈጸመውን ግድያ በተመለከተ የኦሮሚያ ፖሊስ እያጣራው ነው ሲል አስታውቋል። እንደ ፋና ብሮድካስቲንግ ኮርፖሬሽን ዘገባ ከሆነ በኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ገላን ዛሬ በሰጡት መግለጫ ከጉዳዩ ጋር በተያያዘ እስካሁን ሁለት ግለሰቦች በቁጥጥር ስር ውለው በምርመራ ሂደት ላይ ይገኛሉ ብለዋል። ምክትል ኮሚሽነሩ እንዳስታወቁት ህዳር 22 ቀን 2014 ዓ.ም ቦሰት ወረዳ 14 ንጹሐን ዜጎች ተገድለዋል። ከአንድ ቀን በፊት ህዳር 21 ቀን 2014 ዓ.ም ደግሞ በፈንታሌ ወረዳ ለዘመቻ በተሰማሩ 11 የኦሮሚያ ፖሊስ ላይ ግድያ ተፈጽሟል። እስካሁን ግድያውን ማንና እንዴት እንደፈጸመው በማጣራት ላይ መሆኑንም ገልጿል። በምርመራ ሂደቱ መነሻ የሆኑና የተለያዩ ጉዳዮች የተገኙ ሲሆን እስካሁን ሁለት ሰዎች በቁጥጥር ስር ውለዋል ብሏል ፖሊስ። ይሁንና ከኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት በፊት የኦሮሚያ ፖሊስ እስከ ዛሬም ድረስ ምንም ነገር ያለማለቱ ጉዳይ አነጋጋሪ ሆኗል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።